ሰላም አድማጮቻችን፣ ይህ ከሀሪ ዲጂታል የሚቀርብላችሁ የሀሪ ዕለታዊ ዳሰሳ ነው። ከ7 ዓመት በፊት በቻይና ባይት ዳንስ በተሰኘው ኩባንያ የተመሰረተው ቲክቶክ አሁን ላይ ከ1.7 ቢሊዮን በላይ ወርሃዊ ተጠቃሚዎች አሉት። ከዚሁ ቁጥር ውስጥ በአሜሪካ ብቻ ከ170 ሚሊዮን በላይ ተጠቃሚዎች እንዳሉትም ተጠቅሷል። በ2022 25 ቢሊዮን ዶላር ያተረፈው ቲክቶክ ኢትዮጵያን ጨምሮ በመላው ዓለም የተጠቃሚዎቹ ቁጥር እየጨመረ ይገኛል። ይህም አሜሪካዊ ያልሆነ መተግበሪያ ታዋቂነትንና ብዙ ተጠቃሚዎችን ማግኘት የቻለው አጫጭር ቪዲዮ ለመጫን የሚያስችሉ ነበረ ሲሆን አሁን ላይ ረጅም ቪዲዮ ለመጫን የሚያስችሉ ማሻሻያዎችን አድርጓል። ኩባንያው ስራ ሲጀምር 1 ደቂቃና ከዚያ በታች ያሉ ቪዲዮዎችን በመልቀቅ የነበረ ሲሆንም ቀስ በቀስ ወደ 3 ደቂቃ፣ አሁን ደግሞ የ15 ደቂቃ ሙከራ በማድረግ ላይ ይገኛል። በአዲሱ የቲክቶክ ሕግ መሰረት 10 ሺህ እና ከዚያ በላይ ተከታይ ያላቸው ሰዎች ወይም ድርጅቶች በታየላቸው መጠን ክፍያ ማግኘት ይችላሉ። በጎርጎሮሳውያኑ 2023 በዓለም ዙሪያ 38,578 ሰራተኞች የነበሩት ሲሆን 11,400 የሚሆኑት ሰራተኞቹ በዩናይትድ ስቴትስ ውስጥ የሚገኙ ናቸው። ስለዚህ መተግበሪያና ዓለም አቀፋዊ ተጽዕኖ በተመለከተ ሀሪ ዲጂታል ልዩ ዳሰሳ አዘጋጅቷል። አብራችሁን ቆዩ። በዓለም አቀፍ ደረጃ በአንድ ወር ጊዜ ብቻ 1.7 ቢሊዮን ቋሚ ደንበኞች ያሉት ቲክቶክ በአሜሪካ 170 ሚሊዮን ደንበኞች እንዳሉት ተገልጿል። በተለይም የወጣቶችን ቀልብ በቀላሉ መሳብ የቻለው ይህ የማህበራዊ መገናኛ በኢትዮጵያም 3 ሚሊዮን ያህል ደንበኞች እንዳሉት መረጃዎች ይጠቁማሉ። የቻይናውያን ባለሀብቶች ኩባንያ ባይት ዳንስ ንብረት የሆነው ቲክቶክ የአሜሪካ መንግስት የመተግበሪያውን ባለቤትነት እንዲሸጥለት ካልሆነም ከአሜሪካ እንዲታገድ የፍርድ ቤት ውሳኔ ከተላለፈበት ሰነባብቷል። የሚታገድበት ቀን መድረሱን ተከትሎ ተመራጩ የአሜሪካ ፕሬዝዳንት የቲክቶክ ስራ አስኪያጅን በፓልም ቢች በሚገኘው ማራላጎ ሪዞርታቸው ማነጋገራቸው ተሰምቷል። የአሜሪካ መንግስት ለብሔራዊ ደህንነቴ ያሰጋኛል ያለውን ቲክቶክ ለማገድ የአንድ ወር ጊዜ ብቻ ቀርቶታል። የደህንነት ስጋቱ የመነጨው የቲክቶክ እናት ድርጅት ባይት ዳንስ ከቻይና መንግስት ጋር ግንኙነት አለው ከሚል ምክንያት ነው። በመሆኑም የአሜሪካ ሕግ መወሰኛ ምክር ቤት የአሜሪካን ብሔራዊ ደህንነት በውጭ ሀገራት ቁጥጥር ስር ከሆኑ መተግበሪያዎች ይጠብቃል የተባለውን ሕግ አጽድቋል። በዚህም መሰረት ቲክቶክ በተመራጩ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት ዋዜማ ዕለት የአሜሪካ አገልግሎቱ ያበቃል ተብሏል። ነገር ግን ቲክቶክም ሆነ ባይት ዳንስ የአሜሪካ መንግስት ውንጀላን አይቀበሉትም። እንዲያውም ውሳኔው እንዲዘገይና በአዲሱ የአሜሪካ አስተዳደር ዳግም እንዲመረመር ለፍርድ ቤት አቤት ብለዋል። ባይትዳንስ በራሱ ላይ የሚደርሰው ኪሳራ እንዳለ ሆኖ ቲክቶክ በአሜሪካ እጅግ አስፈላጊ የግንኙነት መድረክ መሆኑ በመጥቀስ ለተጠቃሚዎች ትልቅ ጉዳት ያስከትላል ብሏል። በቀደመው የስልጣን ዘመናቸው ቲክቶክን ለማገድ ፍላጎት የነበራቸው ዶናልድ ትራምፕ አሁን ላይ ቀልባቸው የወደደው ይመስላል። ባለፉት ቅርብ ወራት የቲክቶክ አድራሻ የከፈቱት ተመራጩ ፕሬዝዳንት በሚሊዮኖች የሚቆጠሩ ተከታዮችንም አፍርተዋል። የባይደን አስተዳደር ለበዓለ ሲመታቸው አንድ ቀን ሲቀራቸው ግን መተግበሪያውን ለማገድ በዝግጅት ላይ ነው። የቢቢሲ ዘገባ እንደሚያመለክተው ቀድሞ መታገድ አለበት ሲሉት የነበረው ቲክቶክ አሁን ላይ ጠበቃ ሆነውለታል። እንደ ዘገባው ከሆነ ግን ወደውት አይመስልም። ይልቁንም በቻይናውያን ባለቤትነት የተያዘው መተግበሪያ የሚታገድ ከሆነ በቀደመው ምርጫ ወቅት ለመሸነፋቸው ሚና እንደነበረው የተገለጸው ፌስቡክ ይበለጽጋል ከሚል ግምት ነው። ታዲያ የባይደን አስተዳደር ቲክቶክ የብሔራዊ ደህንነት ስጋት ነው ቢልም ትራምፕ ከንግድ ጋር አያይዘውታል። ጠላቴ ያሉት ፌስቡክ ጡንቻውን እንዳያፈረጥምባቸው እንደ ቲክቶክ ያለ ባላንጣ ማስቀመጥ ግድ ያላቸውም ይመስላል። በቻይና ምርቶች ላይ እስከ 70% ግብር እጭናለሁ ያሉት ትራምፕ የዘመኑ ቴክኖሎጂ ውጤት የሆነው ቲክቶክን የመረጡት ከነ ተጨማሪ ቀረጡ ይሁን አሊያም ያለ ቀረጥ ያሉት ነገር የለም። ነገር ግን በጉዳዩ ላይ ከመተግበሪያው ስራ አስኪያጅ ጋር መነጋገራቸው ቢሰማም ስለ ዝርዝር ጉዳዩ የተገለጸም ነገር የለም። በመጀመሪያው የስልጣን ዘመናቸው ሊያግዱት ሲሉ በፍርድ ቤት ውድቅ የተደረገባቸው ትራምፕ አሁን ላይ በተለይም የወጣቱን ድምፅ በማግኘት እንዲያሸንፉ ያገዛቸው ቲክቶክ እንደሆነም ያምናሉ። ነገር ግን የእገዳው ደጋፊ የሆኑ የሪፐብሊካንም ሆነ የዴሞክራት የኮንግሬስ አባላት ባለቤትነቱ የቻይናውያን የሆነው መተግበሪያ የተጠቃሚዎችን ነጻነት የሚጋፋ ነው ማለታቸውን ኤንቢሲ በዘገባው አስታውሷል። ዶናልድ ትራምፕ በዛሬው ዕለት ከኔትፍሊክስ ስራ አስኪያጅ ጋር እንዲሁም በነገው ዕለት ደግሞ ከአማዞን መስራቹ ጄፍ ቤዞስ ጋር እንደሚገናኙ ይጠበቃል።
ታዋቂው የአጫጭር ቪዲዮ መተግበሪያ ቲክቶክ ባለቤትነቱ ባይትዳንስ የተባለው ቻይናዊ ኩባንያው መቀመጫውን ቤጂንግ ያደረገ ግዙፍ የቴክኖሎጂ ድርጅት ሲሆን በቻይናም ሆነ ዓለም አቀፍ ትልልቅ አቅም ያላቸው መተግበሪያዎችን በማምረትም ተጽዕኖ ፈጣሪ ነው። የአሜሪካውያን ጥሪት የሆኑት ፌስቡክ፣ ኢንስታግራም፣ ስናፕቻት እና ዩቲዩብን ኩባንያዎቹ የሚከታተለው ይህ መተግበሪያ የአሜሪካ ባለስልጣናት ቲክቶክን ሽጡልን አሊያም ከሀገራችን እናስወግደዋለን ካሉ ሰነባብቷል። ባለቤቶቹም ለእናንተ ከምንሸጠው ቲክቶክ ቢዘጋ ይሻላል የሚል ሙግት ውስጥ ከገቡ ሰነባብቷል። በእርግጥ የምዕራቡ ዓለም ከነሱ ቁጥጥር ውጭ የሆኑ የማህበራዊ መገናኛ ብዙኃን አማራጮችን በስጋትነት መመልከት ከጀመሩ ከራርሟል። እንደ ቲክቶክና ቴሌግራም ያሉ መተግበሪያዎች አሁን አሁን በመንግስት አስተዳደር ውስጥ፣ በወንጀል መከላከል፣ በቢዝነስና በመገናኛ ብዙኃን ውስጥ ያለው ተጽዕኖ ከቁጥጥራቸው ውጪ በመሆኑ ዛሬ ላይ ከስጋትነቱም ተሻግሮ በአሸባሪነት እስከ መፈረጅ ደርሰዋል። በዚህም አሁን ላይ በበርካታ የምዕራባውያን ሀገራት ባለስልጣኖቻቸው፣ ተፎካካሪ ፖለቲከኞች፣ የደህንነት ሰራተኞችና ሌሎች ከሀገር ሚስጥር ጋር ግንኙነት ያላቸው ግለሰቦች ቲክቶክን ጨምሮ ሌሎች መተግበሪያዎች ስልኮቻቸውና ላፕቶፖቻቸው ላይ እንዳይጭኑ የሚያስገድድ አሰራር ዘርግተዋል። የአሜሪካ ኮንግሬስ ረቂቅ ሕግ በማውጣት ቲክቶክ በአሜሪካ ውስጥ የሚያግድ መሆኑ ከዚህ ቀደም አስታውቋል። የፈረንሳይ ባለስልጣናትም ከዚህ ቀደም የቴሌግራም መስራቹን ፓቬል ዱሮቭ ቴሌግራም በመጠቀም አደንዛዥ እጽን በማዘዋወር፣ በተደራጀ ወንጀልና በቴሌግራም ላይ የልጆች ጥቃት ምስሎችን በማጋራት ላይ ተባባሪ በመሆን ከሶታል። በአሁኑ ጊዜ በዋስ ቢለቀቅም ከፈረንሳይ ግን መውጣት አልተፈቀደለትም። ቴሌግራም ላይ የሚገኙ ህገወጥ ይዘቶች በማጥናት 6 ዓመታትን ያሳለፉት የጆርጂያ ስቴት ዩኒቨርሲቲ ፕሮፌሰር ዴቪድ ማይሞን ከአጭበርባሪዎች መሳሪያ መሆን እስከ ጦር መሳሪያ ያሉትን በሙሉ የሚያቀርቡ በ10 ሺዎች የሚቆጠሩ ቻናሎች እንዳሉ ተናግረዋል። በእርግጥ ሩሲያና ቻይና ውሳኔዎቹ ፍትሐዊ አይደሉም ይሏቸዋል። ምክንያቱም እነዚህ መተግበሪያዎች አንድም የቻይና አሊያም የሩሲያ ፍላጎት መሰረት ተደርገው የተመረቱ በመሆኑ ነው። ለዚህም ነው ባለፉት ዓመታት በቻይና ኩባንያ ባለቤትነት የተያዘው መተግበሪያ ከደህንነት ጋር በተያያዘ የውዝግብ ምክንያት ሲሆን በስፋት የተደመጠው። ከቲክቶክ ጋር በተያያዘ እንደ በርካታ የቴክኖሎጂ ኩባንያዎች መረጃ መሰረት በዋናነት ሶስቱ ዋና ዋና የቲክቶክ የሳይበር ስጋቶች እንዳሉ ይነገራል። የመጀመሪያው በዘመናችን ከማዕድናትና ነዳጅ ባልተናነሰ ውድ ነገር ከሆነው data መረጃ ጋር የተያያዘ ነው። ቲክቶክ ከልክ ያለፈ መረጃ ይሰበስባል። የሚሰበስበው መረጃ ከኢንዱስትሪው አሰራር ጋር የተጣረሰ ነው እየተባለ የሚከሰሰው ለዚሁ ነው። የ data science ተመራማሪዎች እንደሚሉት የመተግበሪያውን ኮድ አጥንተው ከመጠን ያለፈ መረጃ እንደሚሰበስብ ዘግበዋል። ተጠቃሚዎች የት አካባቢ እንዳሉ፣ በምን አይነት ስልክ ወይም ኮምፒውተር እንደሚጠቀሙና ምን አይነት ሌሎች መተግበሪያዎችን እንደጫኑ ዝርዝር መረጃ ይሰበስባል ብለዋል። በተለይ የተጠቃሚን ባህሪ ለመከታተል እንዲያስችለው ውስብስብ አሰራሮችም ይከተላል ይሉታል። በዚህም የየሀገራቱ ዜጎች ስነ ልቦናዊ ውቅር፣ ባህል፣ የግለሰቦች ፍላጎት፣ የኢኮኖሚ አቅምና ሌሎች ሚስጥራዊ መረጃዎች በተደራጀ መልኩ የመሰብሰብ አቅም እንዳለው ባለሙያዎቹ ይናገራሉ። ቲክቶክ በምዕራባውያን እንዲጠላ ካደረጉት ቁም ነገሮች ሁለተኛው መተግበሪያውን በመጠቀም ለስለላ አገልግሎት እየዋለ ነው የሚል ስጋት አላቸው። ለዚህም ነው የቲክቶኩ መስራች ቲክቶክን ተጠቅሞ ለቻይና መንግስት ሊሰልል ይችላል እየተባለ የሚነገረው። በእርግጥ ኩባንያው እንደሚለው ሙሉ በሙሉ ራሱን የቻለ ኩባንያ በመሆኑ የተጠቃሚ መረጃ ለቻይና መንግስት አላቀረብንም፣ ብንጠየቅም አንሰጥም ሲል ከዚህ ቀደም በተደጋጋሚ ሲናገር ተደምጧል። ቢቢሲ እንደዘገበው የአሜሪካ ሕግ አውጪዎችም ሆኑ የሌሎች ሀገራት በእነዚህ ማህበራዊ መገናኛዎች የሚሰበሰቡ መረጃዎች ብሔራዊ ደህንነትን አደጋ ላይ ሊጥሉ ለሚችሉ መጥፎ ጥቅሞች ሊውሉ አይገባም የሚል አንድ ሀሳብ ላይ ደርሰዋል ብሏል። ሌላውና ሶስተኛው ስጋታቸው ደግሞ ቲክቶክ አስተሳሰብ ለማስቀየር ሊውል ይችላል የሚል መሬት የረገጠ ስጋት አላቸው። ይኸውም ቲክቶክን በመጠቀም በሕዝብ ላይ ጉዳት ሊያደርሱ የሚችሉ የተሳሳቱ መረጃዎችን ለማሰራጨት ቀላል አማራጭ ነው የሚሉ አካላት በርካታ ናቸው። በእርግጥ እንደ ሀገራቱ ሁኔታ የሚለያይ ቢሆንም ቲክቶክ ግልጽ የሆነ ድህረ ሳንሱርን አስገዳጅ አላደረገም ይላል። የሆነው ሁሉ ሆኖ የአሜሪካ እገዳ ተግባራዊ ቢሆን በዓለም ላይ ከፍተኛ ተጽዕኖ ሊኖረው ይችላል። ምክንያቱም የአሜሪካ አጋሮች ብዙውን ጊዜ ከዋሽንግተን ጋር ተመሳሳይ ውሳኔዎችን አብረው ስለሚወስዱ ነው። እንዲሁም አሜሪካ በምትወስደው እርምጃ በዓለም ላይ በርካታ ሀገራት ቲክቶክን መጠቀም ቢፈልጉ እንኳ ይህን አይችሉም። እንደሚታወሰው አሜሪካ የቻይናውን ግዙፍ የቴሌኮም ኩባንያ ህዋዌን በ5G መሰረተ ልማት ውስጥ እንዳይሰማራ ስታግድ ሌሎች ሀገራትም ተከትለዋታል። በእርግጥ እንደ ቻይና ያሉ በጣም ጥቂት ሀገራት ከዚህ ጨዋታ የሉበትም።
ምክንያቱም መተግበሪያዎቹ የቻይና ዜጎች ጋር እንዳይደርሱ ከታገዱ ዓመታት አስቆጥረዋል። የቲክቶክ ተጠቃሚዎች ቁጥር እየጨመረ ከመጣባቸው ሀገራት መካከል ኢትዮጵያ አንደኛዋ ናት። ለብዙዎቹ ተመራጭ እየሆነ የመጣው ቲክቶክ ተጠቃሚዎች ጊዜያቸውን እያሳለፉበት መሆኑን ተከትሎ የንግድ ድርጅቶችም በዚህ ትስስር ገጽ ላይ ምርቶቻቸውንና አገልግሎታቸውን ለማስተዋወቅ ምርጫቸው እያደረጉት ይገኛል። ቅንጡ ኑሮ የሚያኖራቸውን ገንዘብ እየሰሩበት ያሉ ሰዎች ብዛትም ቀላል አይደለም። ቲክቶክ ዓለም ላይ ተወዳጅ የመሆኑን ያክል በመንግስታት ደረጃ ግን እጅግ የሚጠላ መተግበሪያ ነው። በሩሲያ በከፊል እቀባ የተጣለበት ሲሆን የቀጥታ ስርጭትና አዳዲስ ቪዲዮ የመጫን አገልግሎት መስጠት አይችልም። በከፊል የአውሮፓ ሀገራትና ካናዳ የመዘጋት ዕጣ ፈንታ ገጥሞታል። እንደ ኪርጊስታን የመሳሰሉ ሀገራት የዜጎች አእምሯዊ፣ አካላዊ፣ መንፈሳዊና ስነ ምግባራዊ እድገትን ለመጠበቅ በሕግ ቲክቶክ እንዳይሰራ ተደርጓል። ውሳኔው የተቃወሙ አካላት ይህ ተገቢ እንዳልሆነ በመግለጽ ገደቡ እንዲነሳ ጠይቀዋል። ከገደብ ይልቅ ቁጥጥር ይደረግበትም ብለዋል። በኢትዮጵያም ለበርካታ ወጣቶች የስራ ፈጠራ ምንጭ ከመሆኑ ባሻገር ግዙፍ ተቋማት ሳይቀሩ ራሳቸውን የሚያስተዋውቁበት ተጽዕኖ ፈጣሪ መተግበሪያ ነው። በዓለም ላይ በጎ ተጽዕኖ የፈጠሩ በልጅነታቸው ተሽጠው በቲክቶክ የተገናኙት መንታ እህትማማቾች ታሪክ፣ ለዓመታት ገበያ ያጣውን የአባቷን መጽሐፍ ቁጥር አንድ ተፈላጊ ያደረገችው እንስት ታሪክ ጨምሮ በጎ ማህበራዊ ፋይዳ ያለው መተግበሪያ ነው። በኢትዮጵያም በርካቶች በጣም ዝቅተኛ ከሆነ የኢኮኖሚ ሁኔታ ወጥተው ባለዝናና ባለሀብት የሆኑ ግለሰቦች አስገራሚ የፈጠራና የቢዝነስ ማዕከል የሆነ ስፍራ የመሆኑን ያክል ሀገራዊና ማህበራዊ እሴቶችን የሚያናጉ ክስተቶች በተለያየ ጊዜ መከሰቱ የአደባባይ ሀቅ ነው። ሆኖም ኢትዮጵያውያን ከዚህ መተግበሪያ ምን ያህል ተጠቃሚ እየሆኑ ነው? ጠቃሚና ጎጂ ባህሎቹ ምን ያህል ናቸው? መንግስት ከሀገራዊ መረጃና ዴታ አንጻር እንዴት ይመለከቷል? የሚሉና መሰል ጉዳዮችን የሚያትት ጥናት ማግኘት ባይቻልም መተግበሪያው በዓለም ስርዓት ውስጥ የፈጠረው ክፉና በጎ እድሎች ሁሉ በኢትዮጵያም እየፈጠረ መሆኑ ግልጽ ነው። የቲክቶክ ስራ አስፈጻሚ ከትራምፕ ጋር ከመገናኘታቸው አስቀድመው ነበር በአሜሪካ ከፍተኛ ፍርድ ቤት ይግባኝ የጠየቁት። አቤቱታቸው ተቀባይነት ያግኝ ወይም አያግኝ ገና ባይለይለትም አዲሱ አስተዳደር ጉዳዩን መመርመሪያ ጊዜ እንዲያገኝ የእገዳው ጊዜ እንዲራዘም ነው የጠየቁት ተብሏል። ከቲክቶክና ባይት ዳንስ በተጨማሪ ብዙ ቁጥር ያላቸው አሜሪካውያን የመተግበሪያው ተጠቃሚዎችም ለፍርድ ቤት አቤቱታቸውን እንዳቀረቡ የሬውተርስ መረጃ ያመለክታል። የአሜሪካ ኮንግሬስ የእግዱን ሕግ ማውጣቱን ተከትሎ የኮሎምቢያው ፍርድ ቤት ቲክቶክ አቅርቦት የነበረውን አቤቱታ ውድቅ ማድረጉ ይታወሳል። በወቅቱ በአሜሪካ ሕገ መንግስት ከለላ ያገኘው የመናገር ነጻነትን የሚጻረር ነው ብሎት ነበር ቲክቶክ። አሁን ያቀረበው ይግባኝ ውድቅ የሚደረግ ከሆነ የዛሬ አንድ ወር ገደማ አሜሪካውያን ከቲክቶክ ጋር ይቆራረጣሉ። ኩባንያው ሊገጥመው የሚችለውን ኪሳራ ሲገልጽም ለአንድ ወር እንኳ ቢዘጋ አንድ ሶስተኛ የአሜሪካ ደንበኞቹና ማስታወቂያ የማግኘት እድሉን እንደሚያጣ ገልጿል። በተጨማሪም አዳዲስ ይዘት አመንጪዎችን መቅጠር እንደማይችልም እንዲሁ። 60% የቲክቶክ ባለቤትነት በባይት ዳንስ ኩባንያ የተያዘ ሲሆን 20% የኩባንያው መስራቾች ሀብት ነው ተብሏል። ቀሪው 20% ድርሻ የሰራተኞቹ ነው የተባለ ሲሆን ከነዚህ መካከል ደግሞ 7 ሺዎቹ በአሜሪካ የሚገኙ መሆናቸውን የኩባንያው መረጃ ያመለክታል። አድማጮቻችን፣ የዛሬው የሀሪ ዕለታዊ ዳሰሳ በዚሁ አበቃ።